አድማጭ ተመልካቾቻችን፣ በሌላ የመረጃ ጥንቅሮች ተመልሰናል። ማንቸስተራዊ የሆኑ ዕለታዊ አዲስ የወጡ መረጃዎችን ወደ እናንተ ልናቀርብ ተመልሰናል ማለት ነው። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁ በየጊዜው ስለ ማንቸስተር ዩናይትድ የምናቀርብላችሁን ትኩስና አዳዲስ መረጃዎችን መከታተል ትችላላችሁ። እንዲሁም ከዛ በተጨማሪ ይህንን ቪዲዮ like በማድረግ እንድታግዙን ስንል እንጠይቃለን። እንደሚታወቀው ማንቸስተር ዩናይትድ እንግዲህ በዚህ የክረምት የዝውውር መስኮት ብዙ ተሳትፎችን እያደረገ ይገኛል። ከዛም ውስጥ ፒዬሮ ሂንካፒን ከባየር ሊቨርኩሰን ለማስፈረም ዝውውር እንቅስቃሴ እያደረገ እንደሆነ ይታወቃል። እንግዲህ ባየር ሊቨርኩሰንም ምላሽ ሰጥቷል። ፒዬሮ ሂንካፒን ለማስፈረም 50 ሚሊዮን ዩሮ መክፈል እንደሚያስፈልጋቸውም አሳውቀዋል ማለት ነው። ኤኳዶራዊው ባለፈው የውድድር ዓመት በባየር ሊቨርኩሰን ላይ በሁሉም ውድድሮች 43 ጊዜ ተሰልፎ መጫወት ችሏል። ሁለገብ የሆነ ተጫዋች ሲሆን በግራ ተከላካይና በመሀል ተከላካይነት ልንጠቀመው እንችላለን። በሁለቱም በኩል መጫወት ይችላል። ነገር ግን አገሩን በኮፓ አሜሪካን ወክሎ በግራ በኩል በግራ fullback ብቻ ነበር የተጫወተው ማለት ነው። ዩናይትዶች በሉክ ሾው እና በቲለር ማላሻ በደረሰባቸው የጉዳት ችግር ምክንያት የግራ የኋላ ሽፋንን ይፈልጋሉ። እንግዲህ በዚህ የክረምት ዝውውርም እንደ ሚሎስ ኬርኬዝ፣ ራያን አይት ኑሪ እና ሚጌል ጉቴሬዝ ከተሰኙ ተጫዋቾች እንግዲህ ከዚህ ቀደም ወደ ኦልትራፎርድ ለማዘዋወር እንደተገናኙ ይታወቃል ማለት ነው። አሁን ላይ የኢኳዶር ዲያሪዮ ኤክስፕሬሶ የተሰኘው ጋዜጣ እንደዘገበው ከሆነ በአውሮፓ ታላላቅ ክለቦች መካከል ፒዬሮ ሂንካፒን ለማስፈረም የሚደረገው ውድድር አሁንም እንደቀጠለ ነው። ባየር ሊቨርኩሰን ኢኳዶራዊውን ተከላካይ ለመልቀቅ ከ50 ሚሊዮን ፓውንድ ባነሰ እንዲለቅ እንደማይፈቅድ ተስማምተዋል። የጀርመኑ ባየር ሙኒክና የእንግሊዝ ክለቦች ማንቸስተር ዩናይትድ፣ ሊቨርፑልና ቶትናም ሆትስፐር በክረምቱ የዝውውር ገበያ ፒየሮን ለማስፈረም ፍላጎት ካላቸው ክለቦች መካከል ጥቂቶቹ ናቸውም ተብሏል። ቀያይ ሰይጣኖቹ ሌኒ ዮሮን፣ ማቲያስ ዴላይት እና ኑሴር ማዝራዊን በማስፈረማቸው በተከላካይ ቦታዎች ላይ ብዙ ወጪ ማድረጋቸው ይታወሳል። በተጨማሪም ክለቡ ጉልበቱና ሀብቱን በማተኮር የተከላካይ አማካኙን ማኑኤል ኡጋርቴን የውል ስምምነት ማጠናቀቅ ላይ በመሆኑ ኤሪክ ቴንሃግ የግራ fullback አቋም ላይ እስከ ጥር ድረስ ማጠናከር እንደማይችል ተዘግቧል ማለት ነው። ቀይ ሰይጣኖቹ የኤቨርተንን ጃራርድ ብራንትዌዝን ላይ ያላቸውን ቀጣይ ፍላጎት እንደሚጠቁመው ወደፊት የግራ ተከላካይን በተለይም በግራ በኩል ያለውን የ fullback የመሸፈን የሚችል ተከላካይ ለማስፈረም ፍላጎት እንዳላቸው ተገልጿል ማለት ነው። በዚህ የዝውውር መስኮት ለተከላካዩ የሚደረግ እንቅስቃሴ የማይመስል ቢሆንም የጄደን ሳንቾ እና የስኮት ማክቶሚኔ ሽያጭ ዝውውሩን ሊያሳካው ይችላል ተብሎም ይጠበቃል። በእግር ኳስ ውስጥ ካሉት በጣም ተስፋ ሰጪ ተከላካዮች አንዱ የተባለው ሂንካፒ እንግዲህ በእርግጠኝነት በዩናይትድ የክትትል ዝውውር ውስጥ እንደሚቆይም ተገልጿል። ሆኖም ሊቨርፑልና ስፐርስ በዚህ የሂደት ደረጃ ላይ የዣቪ አሎንሶ ተከላካይ የመዳረሻ እድላቸው ሰፊ እድል አለውም ተብሏል። ማንቸስተር ዩናይትዶች ታዳጊውን አማካኝ ሴኩ ኮኔንን ለማስፈረም ከስምምነት ላይ መድረሳቸው ተዘግቧል። ይህ ታዳጊ አማካኝ እንግዲህ የክለቡ የረጅም ጊዜ እቅድ አካል ሊሆን እንደሚችልም ተገልጿል። ዩናይትድ በዚህ ክረምት በዝውውር ገበያው ላይ ግልጽ በሆነ ስልት ተንቀሳቅሷል። እንደሚታወቀው የመጀመሪያ ቡድን ጥልቀትና ዝውውርን ለማሳደግ ጆሹዋ ዝርኪዚን፣ ማቲያስ ዴላይት እና ኑሴር ማዝራዊን ያስፈረመ ሲሆን የ18 ዓመቱ ሌኒ ዮሮን በከፍተኛ ወጪ ማስፈረሙም አይረሳም። በተጨማሪም የተዋጣለት የ16 ዓመቱን ቺዶ ኦቢ ማርቲንን ከአርሰናል ድንቅ ኮከብ የመሆን አቅም ስላለው ከአርሰናል አካዳሚ አስፈርሟል እና አሁን ደግሞ የ18 ዓመቱን ኮኔን አሁን በትውልድ ሀገሩ ማሊ ከተመለከተ በኋላ ማንቸስተር ዩናይትድ ዝውውሩን ለመጨረስ ተስማምቷል ተብሏል። ፋብሪዚዮ ሮማኖ እንደዘገበው ዩናይትዶች ሌሎች ጥቂት ቡድኖችን በኮኔ ዝውውር ጉዳይ ማሸነፉ ይታወቃል። በበርካታ ክለቦች የማሳደድ ብቃት እንዳለውም ተለይቷል። ኮኔ ባለፈው ዓመት ከ17 ዓመት በታች የዓለም ዋንጫ ላይ ካናዳ፣ ሜክሲኮንና አርጀንቲናን በማሸነፍ በሶስተኝነት ያጠናቀቀው የአስደናቂው የማሊ ቡድን አካል እንደነበረ ይታወቃል። ኮኔን በማሊ ከሚገኘው ጉደርስ እንግዲህ football club የተመለመለ ሲሆን ከማሊ ወደ አውሮፓ ብዙ ተጫዋቾች እንደሚያቀኑ ባለፉት ጊዜያቶች መመልከት ችለናል ማለት ነው። የቀድሞ የቸልሲ technical director በምልመላ ለመርዳት በዚህ ክረምት ወደ አዲሱ የስፖርት ክፍል ተጨምሯል። እንግዲህ ጋይደርስ football club ሳልዝበርግ በተለምዶ የንግድ ስራ የሰራበት በእግር ኳስ ብዙም በማይታወቁ ገበያዎች ውስጥ ትክክለኛ የክለቡ አይነት ነው። የኦስትሪያው ቡድን ጥሩ ተሰጥኦዎችን በተለይም ከአፍሪካ የማግኘት ልምድ አለው። በቀጥታ ወደ ምንጩ ራሱ ሲሄድ ዩናይትዶች አማካዩን በውጤታማነት እየቀነሱ ይመስላል። እንደ ሳልዝበርግና ሌፕዚንግ ያሉ ክለቦች ብዙ ጊዜ ችሎታውን አግኝተው በብዙ እጥፍ ይሸጣሉ፣ አፍሪካውያን talent ኦች እየወሰዱ ማለት ነው።
ማንቸስተር ዩናይትድ እንደሚታወቀው ከክለቡ ብዙ ተጫዋቾችን እየሸኘ ይገኛል። በተያያዘ ዜና ማንቸስተር ዩናይትድ ከካርዲፍ ሲቲ ጋር የመሀል ተከላካዩን ዊል ፊሽን ቋሚ ዝውውር ለማድረግ ከስምምነት ላይ ደርሰዋል ተብሏል። የ21 ዓመቱ ወጣት በስኮትላንድ ከሃይበራኒያን ጋር በቅድመ ውድድር ጉዞ ማድረጉ ይታወሳል። ዊል ፊሽ ለሃይበራኒያን ባለፈው የውድድር ዘመን በሁሉም ውድድሮች 45 ጨዋታዎችን አድርጎ በአውሮፓም የራሱን አሻራ በማሳረፍ በዩኤፋ ኮንፈረንስ ሊግ ብቃቶች ላይ አምስት ጊዜ ማሳየቱ ይታወቃል። ኤሪክ ቴንሃግ በዩኤስኤ ውስጥም በሶስቱ የቅድመ ውድድር ዘመን የጉብኝት ጨዋታዎች ላይ ደቂቃዎችን በመስጠት እንግዲህ በወጣቱ ተከላካይ ችሎታ ላይ ያለውን እምነት አሳይቶ ነበር። ሆኖም ከሊቨርፑል ጋር በነበረው ጨዋታ ላይ ጉዳት ስለደረሰበት pre-season tour ኡ በሚያሳዝን ሁኔታ ተጠናቋል። ሆኖም እሱ አሁን ላይ ብቁ ነው፣ ግን ከአሁን በኋላ ራሱን በዩናይትድ እቅዶች ውስጥ አላገኘም ተብሏል። ስካይ ስፖርትስ እንደዘገበው የፕሪሚየር ሊጉ ኃያል ክለብ እሱን ለካርዲፍ ለመሸጥ 2 ሚሊዮን ፓውንድ ላይ መስማማታቸው ተገልጿል። ቀይ ሰይጣኖቹ ከሻምፒዮንሺፕ ቡድኖች ጋር በነበራቸው ውል ጉልህ የሆነ ሽያጭን አካተዋል። በተጨማሪም በዋን ስፖርት በተሰኘው የስፖርት ጋዜጣ ዘገባ ዩናይትድ በስምምነቱ ውስጥ መልሶ የመግዛት አማራጭ ሊኖረው እንደሚችል ይጠቁማል። ተጫዋቹ ዝውውሩን ከማጠናቀቁ በፊት የሕክምና ምርመራ ለማድረግ ካርዲፍ እንደሚገኝም ጨምረው ተናግረዋል። ዊል ፊሽ ከ7 ዓመቱ ጀምሮ የዩናይትድ ተጫዋች ሲሆን በ2021 በኦሌ ጉናር ሶልሼር አሰልጣኝነት ዘመን የመጀመሪያ ጨዋታዎችን እንዳደረገ አይረሳም። የዩናይትድ አካዳሚ ምርት የሆነው ዊል ፊሽ የተከላካይ ማጠናከሪያዎች በጣም ከሚያስፈልገው ጎን ጋር እየተቀላቀለ ይገኛል። ማለትም ከካርዲፍ ሲቲ ጋር ማለት ነው። የኤሮል ቡልቱ ካርዲፍ ባሳለፍነው ሳምንት መጨረሻ በሻምፒዮንሺፕ በበርንሌ አምስት ግቦችን እንዳስተናገደ ይታወቃል። እንደዚያው ካርዲፍ በእርግጠኝነት ከፊሽ አገልግሎቶች ጋር ማድረግ ይችላል። ይህ በእንዲህ እንዳለ በዌልስ ክለብ ያለውን ውድድር ግምት ውስጥ በማስገባት እንግሊዛዊው እድገቱን ለመቀጠል ብዙ ደቂቃዎችን ማግኘት አለበትም ተብሏል። ፊሽ በዚህ ክረምት ዩናይትድ በቋሚነት ከለቀቃቸው አቅም ያላቸው ተጫዋቾች ውስጥ አንዱ በመሆን ዝርዝር ውስጥ ተቀምጧል። በዚህ ሳምንት ብቻ ዩናይትዶች እንደ ፋኩንዶ ፔሊስትሪ እና ማክሲ ኦይዴሌ ከተሰኙ ተጫዋቾች ጋር ግንኙነቶችን ማቋረጣቸው ተሰምቷል። በሌላ መረጃ ስንመለከት ማንቸስተር ዩናይትድ የዝውውር መስኮቱ ከመዘጋቱ በፊት የባርሴሎናን ተከላካይ ለማስፈረም ፍላጎት እንዳላቸው ተገለጸ። ማንቸስተር ዩናይትድ ከዝውውር ማብቂያው ቀን በፊት ሌላ የመሀል ተከላካይ ሊያስፈርም ይችላል ሲል ስፓኒሽ ፐብሊኬሽን ስፖርት ዘግቧል። ቀያይ ሰይጣኖቹ ሌኒ ዮሮንና ማቲያስ ዴላይትን በማስፈረም የማዕከላዊ ተከላካይ ክፍላቸውን አጠናክረው ቀጥለዋል። ይህ ሆኖ ግን ዩናይትዶች አሁንም የመሀል ተከላካይ ክፍላቸውን ለማጠንከር የባርሴሎናውን ኮከብ አንድሪያስ ክሪስቲያንሰንን ሊጠይቁ ይችላሉ ተብሏል። የ28 ዓመቱ ተጫዋች መጀመሪያ ላይ ከካታሎኒያው ክለብ ጋር የመቆየት ፍላጎት ነበረው፣ ነገር ግን አቋሙ ተቀይሯል ሲሉ ብዙ መግለጫዎች ተገልጸዋል። የቀድሞ የቸልሲ ተጫዋች በማዕከላዊ ተከላካይ መጫወት ይፈልጋል። በባርሴሎና የመነሻ ቦታ ዋስትና እንደሌለውም ያውቃል። አሁን ላይ ባርሴሎና በ21 ሚሊዮን ፓውንድ ዋጋ ያስከፍለዋል። ዩናይትዶችም ክርስቲያንሰንን ለመዘዋወር ከወሰነ ባርሴሎናዎች ክፍት እንደሆኑ ተገልጿል ማለት ነው። በሌላ መረጃ እንግዲህ የክለባችን ተጫዋች የሆነው ጄደን ሳንቾ በብዙ ክለቦች ራዳር ውስጥ እንዳለ ይታወቃል። አሁን ላይም በፉክክር ውስጥ የጣሊያኑ ክለብ ጁቬንቱስ ራዳር ውስጥ እንደገባ ተገልጿል። አሮጊቶቹ ዩቬንቱሶች ምናልባትም ኬዛን ካጡ ዋነኛ ዓላማቸው ጄደን ሳንቾ ነው ተብሎ ተገልጿል። ጁቬንቱስ የመግዛት ውል ያለበት የ40 ሚሊዮን ዩሮ ፓውንድ ለማቅረብ ቢያስብም የጄደን ሳንቾ ደሞዝ ግን ዝውውሩ ላይ እንቅፋት ፈጥሯል ተብሏል። እንግሊዛዊው የክንፍ መስመር አጥቂ ጄደን ሳንቾ 20 ሚሊዮን ፓውንድም ማግኘት ይፈልጋል ሲል ዘገባው የዲማርዚዮ ነው። በስተመጨረሻም ከብራይተን ጋር ከምናደርገው ጨዋታ አስቀድሞ አሰልጣኝ ኤሪክ ቴንሃግ የሰጡት ጋዜጣዊ መግለጫ አለ፣ እንደሚከተለው እናቀርባለን። ብዙ ዝርዝር መግለጫዎችን ሰጥተዋል። አንዳንድ እያደረግን እንመልከታቸው። አሰልጣኝ ኤሪክ ቴንሃግ ስለ ቪክተር ሊንድሎፍ ከተናገሩት ውስጥ ምንም ግርታ አያስፈልግም፣ እርሱ በእግሮቹ ጣቶች ላይ ችግር አጋጥሞታል። እናም ተሎ እንደሚመለስ ተስፋ እናደርጋለን። ነገር ግን በሳምንቱ መጨረሻ ለምናደርገው ጨዋታ አይደርስም ሲል ስለ ቪክተር ሊንድሎፍ ያላቸውን ሀሳብ ገልጸዋል። ስለ ተጫዋቾች ዝውውር ከተናገሩት መካከልም በትዕግስት ጠብቁ፣ በጣም በከባዱ በመስራት ላይ እንገኛለን። በቻልነው መጠን ጥሩ ስብስብ እንዲኖረን ለማድረግ ሁሌም እንሞክራለን። አሁን የተወሰኑ ቀናት ይቀራሉ፣ እናም እድል እስካለን ድረስ መመልከታችንን እንቀጥላለን ብለው ተናግረዋል። አክለውም ስለ ጄደን ሳንቾ ከተናገሩት መካከል የምናየው ይሆናል፣ ተስፋ አደርጋለሁ በየቦታው ሁለት ሁለት ምርጥ ምርጫዎች ያለው ስብስብ እንደሚኖረን። ወደ ውድድር ዓመቱ ስንሄድ ሁሉንም ተጫዋቾች መምረጥ አትችልም፣ ነገር ግን በ season ኡ ሂደት ውስጥ ሁሉንም ተጫዋቾች ትፈልጋቸዋለህ ብለው ስለ ጄደን ሳንቾ ያላቸውን ሀሳብ ገልጸዋል። ስለ አዲሱ የውድድር ዓመትም ሽልማቶቹ የሚወሰኑት ግንቦት ላይ ነው። እስከዛ ድረስ ግን ሁሉም ተጫዋቾች በጣም የተነቃቁ ሆነው እንፈልጋቸዋለን። ይሄ የምንጠብቀው ነገር ሳይሆን ስለ ፍላጎታችን ነው ሲሉ ገልጸዋል። ስለ አዳዲስ ፈራሚዎቻችንም እኔ በጣም ተደስቻለሁ። በትክክለኛው መንገድ ላይም እንዳለ የሚያሳዩ ናቸው። የምንሄድበት መንገድ ያለንን ህልምም ያሳያሉ። ጥሩ ቢዝነስ ሰርተናል። ለስብስባችን ተጨማሪ ነገርን የሚያበራክቱ ጥራት ያላቸው ተጫዋቾችን መጨመራችን ይታወቃል ሲሉ ስለ አዳዲስ ፈራሚዎች ያላቸውን ሀሳብ ገልጸዋል። በተጨማሪም ሌላኛው ፈራሚ ስለሆነው ስለ ጆሹዋ ዚርክዚም እንዲህ ብለው ነበረ። አጥቂ የሆነ ተጫዋች በመጀመሪያ ጨዋታው የመጀመሪያ ጎል ሲያስቆጥር በጣም ያስደስታል። ይህ ለራሱ በራስ መተማመን የሚሰጠው ይሆናል። በዚህም በጣም ደስተኛ ነኝ ብለዋል። ከክለባችን በቅርቡ ስለተለያየው ስለ ፋኩንዶ ፔሊስትሪም አንዳንድ ሀሳቦችን ሰጠው ነበር። በጣም ጥበበኛ ተጫዋች ነው። አምና በጣም ጥሩ የሆነ ለውጥ አሳይቷል። ነገር ግን በብዙ ቦታዎች ላይ ከፍተኛ የሆነ ፉክክር አለብን። እሱ ከፍተኛ አቅም አለው። እናም ለመሻሻል ጨዋታዎችን ይፈልጋል። ይህንንም በፓናቲናይኮስ ያገኛል ብለዋል። በስተመጨረሻም ስለ ተጫዋቾች ፊርማ ሌላ ነገር ጨምረዋል። ስለሚመጡ ተጫዋቾች አያለው ብዬ መናገር አልችልም፣ የሚወጡ ተጫዋቾችም አሉ ማለትም አልችልም፣ በትዕግስት ብቻ ጠብቁ ሲሉ ገልጸው ነበረ። በመጨረሻም የክለባችን አሰልጣኝ የሆኑት ኤሪክ ቴን ሃግ ክለባችን ቅዳሜ ከብራይተን ጋር የሚያደርገው ጨዋታ አስቀድመው ጉዳት ያለባቸውናም ለጨዋታው ዝግጁ የሆኑ ተጫዋቾችን ስም ዝርዝር አድርገው ነበር። በዚህም መሰረት ራስመስ ሆይሉንድ ማሌሽያ ለጨዋታው ይደርሳሉ ተብሎ የማይጠበቅ ሲሆን፣ አድማጭ ተመልካቾቻችን እነዚህንና ሌሎች የቅድመ ጨዋታ ዳሰሳዎችን በሌላ ቪዲዮ የምንመለስ ይሆናል። ለዛሬ ግን ያዝንላችሁ መረጃዎች እኚህን ይመስሉ ነበር። በቀጣይ ቪዲዮ እስከምንገናኝ ይህን ቻናል subscribe ያላደረጋችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ይህንን ቪዲዮ like አድርጉት። መልካም ጊዜ።